ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቼ ይገርማችኋል፣ ዛሬ ከቤት ከወጣን ወደ 5 ሰዓት 6 ሰዓት አስቆጥረናል። እዚህ ቁጭ ብለን ጋሽ ፍቃዱን ልናስይዝ ነበር የመጣ ነው። ነገር ግን ቤት ሊገኝልን አልቻለም። ይገኛል የተባለበት በሙሉ ዞረናል። ያው ፖሊሶቹም ደግሞ ስራ ስላለባቸው ያው በነገራችን ላይ ፍቃደኛ ስላልሆነ አልቀረጽናቸውም እና በጣም በቃ አቅቶን ነው እነሱ ወደ ስራቸው ተመልሰዋል። እኛ ደግሞ ከምንሄድ እነሱ በእርግጥ እዚህ አካባቢ አትቆዩ በቃ ሂዱ ብሎ ነው የሄዱት። ግን እኛ እስኪ አንድ ጎረቤትም አለ ባለፈው እንደውም ለማስታረቅ ምናምን ነገር እየሞከረ ነበርና እሱን በምን መንገድ ማግኘት እንደምንችል ምናምን ነገር ልናጣራ እሱ ጋር መጥተናል ማለት ነው። በእውነት በጣም ራበን፣ ራሱ አያንቃቃን በቃ ምን ልበላቸው መሽቷል። በጠዋት ነበር የመጣ ነው። እንግዲህ ያው ታውቃላችሁ ትራንስፖርት ከፍለን ነው ከዛ ድረስ ጥረን እየመጣን ያለ ነው። ልገኝልን ልጨበጥልን አልቻለም። በእውነት ይህን ሰውዬው እስር ቤት እስከሚወረወር ድረስ በጣም ቸኩያለሁኝ። ሰላም የማገኝ አይመስለኝም። እና እንግዲህ ያው እየደከመን ነው ብቻ እና እሱን ለመጠየቅ ነው አሁን ላይ እስኪ ቢያንስ እሱ ጋር እንሂድ ብለን ነው ከወይኗ ጋር እዚህ ጋር የመጣ ነውና።
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ አዩ እንዳለችው ጠዋት ጀምረን እስካሁን ድረስ ፀሐይ እያንካካን ነው። እሱ ሰላቢ የሆነ ሰውዬ ምንም ነገር ሊጨበጥልኝ አልቻለም። እንግዲህ ደግሞ ያው ጓደኛው ጋር ምናልባት እሱ እንኳን ያለበትን የሚያውቅ ከሆነ ሄደን እሱ ጋር ልንፈልግ ነው። አዩ ያው በጣም ለፍታለች፣ ተንከራታለች። ያው እሷም ያለችበትን እያወቃች ነው። ድጋሜ ደግሞ የኔ ተጨምሮበት በጣም ከባድ ነው ውድ ቤተሰብ። ለማንኛውም እንግዲህ እናንተም በጸሎት አግዙን እላችኋለሁ ውድ ቤተሰቦቼ።
ያው እንግዲህ ያው ታውቃላችሁ ታውቂያለሽ፣ በበዓል ጊዜም ከእሱ ጋር በጣም ነው የሚጠያየቁት። ምናልባት እንደዚህ የሚተባበረን ከሆነ ብለን አስበን ነው። ባለፈውም ደግሞ እንደዛ ከኔ ጋር ራሱ ስንጣላ መሀል ገብቶ በጣም ብዙ ነገር ለማስታረቅ ለሽምግልና ለመቀመጥ እያሰበ ነበረ። የዛሬ ዓመትም ደግሞ እንዲሁም ተመልሳ ስትመጣ አዎ እውነት ፍየል ሁሉ ገዝቶ ምናምን ነገር መጥቶ እያስታረቃቸው ነበረና ያው በዛን ሰዓትም ሽማግሌያቸው ነበረ። ስለዚህ እስኪ ወደ እሱ ቤት እየሄደን ነው። ውድ ቤተሰቦቻችን ፍቃደኛ ከሆነ የት እንደምናገኘው ለምንስ ቤት እየተገኘ እንዳልሆነ ቢያስረዳን ብለን አስበን ነው። እስከ መጨረሻ ተከተሉ። ተቃጠልናል፣ ሰይጣን ተቃጠልን እኮ አንቺ።
ሰላም ለዚህ
ሰላም ነው ከቤ።
ሰላም ነው። ደህና እግዚአብሔር ይመስገን።
ሰላም ነው።
ደህና እግዚአብሔር ቁጭ በሉ ትንሽ አረፍ ብዬ ነው ድካም ነገር
ምን ነው? እግዚአብሔር ማርክ። ምን ጉንፋን ነገር ነው?
ትንሽ እንዳይችላል
እግዚአብሔር ማርክ። ይቅርታ እንግዲህ። ሰላም ነው ቤተሰብ?
ሁሉም ሰላም ነው። ደህና እግዚአብሔር ይመስገን። ሰላም ሰላም ናቸው።
ደህና ነን እግዚአብሔር ይመስገን።
ደህና።
ፍቄን ፈልገን ነበረና ሰሞኑን እየተመላለስን ከዛሬ ጋር ሁለተኛ ቀን መምጣቴ ነው። ምንም ቤት ላገኘው አልቻልኩኝ። እንደዚህ ከቤት ሳጣ ከምረብሻችሁ ብዬ ዝም ብዬ ሄድኩኝ። ዛሬ ደግሞ ምናልባት አንተ ጋር ስለምትቀራረቡ ያው ጎረቤትም ስለሆናችሁ ልጠይቅህ ብዬ ምናልባት እሱ የሚገኝበትን ካወቅ ትንሽ እኔም ስራ ትቼ መመላለስ ሆነ ቤት ውስጥም ጥሩ ሁኔታ ላይ አይደለሁም። በቃ በጣም ብዙ ነገሮች እየተደራረቡብኝ ላገኘው አልቻልኩኝም።
አዎ እኔ እንደውም እኮ እንዴት ነው ስምምነት ላይ አልደረሱም። እኔ ያን ሰሞን እኮ እንደውም ደህና ናቸው። እንደውም ሰሞኑንም አላገኘሁትም ብዙ ጊዜ ያው ስራም እንግዲህ ወጣ እያለ ይመስለኛል ብዙ መገናኘቱ ያው ኑሮም በአሁኑ ወቅት ሩጫ ነው ሁሉ ከዚህ አንፃር ብዙ አንገናኝም። በቅርብ ጊዜ ብዙ ጊዜ አላገኘሁትም። እኔ እንደውም አይ ይሄ ነገር ወደ ስምምነት እንደውም የመጣ ነው የመሰለኝ ራሱ።
አይ ከቤ ወደ ስምምነትስ አልመጣም ማለት እኔ አሁን more የእነሱ ጉዳይ ሳይሆን ያስጨነቀኝ እኔ ልጄን ሊያውጣት ነበርና ከትምህርት ቤት መቼም አውጥቷት ሊያሳድጋት አይደለም እንግዲህ ለጉዳት ለተንኮል ነው እንጂ ያንን ነገር ያሰበው። ከዛ ክስ ከፍቼበት ነበረ። የእሷም ደግሞ እንደዚህ እቃውም ተቆጥሯል።
ያው ማለት ንብረት እንዳያሸሽ ተደርጓል። ግን ደግሞ ፍርድ ቤት መቅረብ አልቻለም። ቀጠሮ ነበራቸው ከእሷ ጋር፣ እዛም አልቀረበም። ድጋሜ ደግሞ እኔ መጥሪያ ስሰጠውም ቀደደው። አሁን ለማስያዝም ደግሞ ስመጣ ላገኘው አልቻልኩም። ምናልባት እንደው የምታውቀው ነገር ካለ ብትረዳኝ ብዬ ነበረ።
አይ እስኪ ያለውን ነገር ደግሞ እንትን እንለዋለን። መታገዝም ጥሩ ነው። እስኪ ያለውን ነገር አንድ ጊዜ እንመለስበትና እሱንም እንደዚህ አግኝቼው እስኪ አፈላልጌ ቢሆን ደውዬ ስራም ከሄደ ይመጣል። ያለውን ነገር አሁንም ቢሆን በሰላማዊ መፍታቱ በጣም የተሻለ ነው እና ከዚህ አንፃር እስኪ እናስተካክለዋለን ያለውን ነገር። አንቺም እንግዲህ እስካሁን ለፍታችኋል፣ እስከ መጨረሻው ድረስ መታገስና መልፋት ደግሞ ተገቢ ነው። እና ያንን እንድታደርጉ እስኪ እጠይቀዋለሁ። ሰሞኑን አፈላልጌ ስልኩንም ደውዬለት እስኪ ያለውን ነገር እጠይቀዋለሁ። ችግር የለውም።
ስልኩማ አይሰራም ዘግቶታል መሰለኝ። ብቻ ያስጠላል ማለት ዞሮ እኮ ከህግ ስር ሸሸም አልሸሸም ነገር ወደ ራሱ ነው እንጂ የሚከራው ምንም የሚያመጣ ነገር የለም። ግን እንደዚህ በቃ ዙራ ጥምጥም ሆነ ነገሩ ከህግ ሸሽቶ የት ይደርሳል? እንደዚህ መሆኑ ለሱ ጥሩ አይደለም። ማለት ነገር አከረረ። አንዴ እዛ ፍርድ ቤት አይቀርብም፣ ሲቀጥል መጥሪያ ይቀዳል። ይሄ አሁን ለሱ ጥሩ አይደለም። ማለት እንደው አንተ እንደ ወንድም ብትመክረው ጥሩ ነው ለራሱ ማለት ነው። ለእኛ ችግር የለውም። የትም ብሮጥ የትም ብገባ መቼም በህግ እንትን ስር የዋለ ሰው ያው በዛም በዚህም ብሎ መያዙ አይቀርም። እኔን ቢያደክመኝ እኛ ብንደክምም ማለት ነው። እና ደግሞ እሷንም ይረብሻታል። በቃ በሰላም እንዳትኖር ሁሌ ነው ዛቻ። በቃ በተለያየ ስልኮች ጽፎ እንትን ይላታል፣ ያስፈራራታል ምናምን ነገር እና ትንሽ እንደው ከባድ ሁኔታ ላይ ሆነን ነው። አንተ
ይህንንም እስኪ ያለውን ነገር አሁንም ቢሆን ያው በምክክርና በውይይት ነው ሁሉ ነገር የሚፈታውና ያለውን ነገር እስኪ እሱንም እመክረዋለሁ። እስኪ አሁን እንገናኝና እናንተም በተቻለ መጠን እስካሁን እንደታገሳችሁ እስከ መጨረሻው ድረስ ያው በመልካም እንዲያልቅ፣ ዞሮ ዞሮ ሕግም ቢሆን ያው ወደ ሰው ነው እንትን የሚለው፣ በተቻለ መጠን የሚስተካከልበትን ከጥቅሙ ከጉዳቱ ጥቅሙ የሚያመዝንበትን እናንተም እያሰባችሁ ያው አንዱ ሲያጠፋ ደግሞ አንዱ የተሻለ ሆኖ በመልካም ሁኔታ አንዱ በሚያጠፋው ወደዚያው በመቀጠል ሳይሆን አንደኛው ታጋሽ ሆኖ ደግሞ ወደ መልካምነት በመለወጥ እስኪ በተቻለ መጠን ያለውን ነገር ደግሞ እንመክርና እስኪ እንገናኝና ያለውን ነገር እንጨርሳለን። እስኪ እሱንም ምን ላይ እንደደረሰ ከአሁን ቀደም ያልነው ነገር አለ፣ ያንን ምን ላይ ግብ እንዳደረሰ አሻሽሎ ነው አሻሽሎ አይደለም የሚለውን ደግሞ በደንብ እስኪ እሱንም አቅርበን ምን ላይ እንደደረሰ እንትን እንላለን። አብረን ሆነን ደግሞ በደንብ በተቻለ መጠን እናወያየዋለን።
እሱ እኮ አሁን ምንም ውይይት የሚያስፈልግ ነገር አይደለም። እሱ እንደዚህ በቀላሉ እንትን የሚል ሰው አይደለም። ከዚህ በፊትም አይተሃል፣ ልታስታርቀን ብዙ ነገር አድርገሃል አንተ አይደለም። እሱ እንደውም ጭራሽ ወደዛ ሳይሆን የሚሄደው እኔን ለማጥቃት ይኸው እሷ እህቴን ለማጥቃት ነው እየሄደ ያለው። አንዴ በትዳሯ ይገባል፣ አንዴ በልጇ ይሄዳል። ምንም እኮ የሆነ ፍንጭ እኮ ለማስተካከል ራሱ የምትሄደው እኮ እሱም ወደ ጥሩ ነገር ላይ ሲመጣልህ ነው። ስልክ በተለያየ ስልክ እየደወለ ነው የሚያስፈራራኝ።
አዎ ግን ያንን ደግሞ እስኪ አሁንም ቢሆን ምን ያህል አሁን ምን ያህል አስቦበታል፣ ምን ያህል ተሻሽሏል፣ ምን ያህል ደግሞ ግንዛቤ ፈጥሯል የሚለውን ደግሞ በተቻለ መጠን አሁን ልክ ነው መታገዝ ወሳኝ ነው። ያው እሱ ባጠፋው ልክ ደግሞ እናንተ ደግሞ ታጋሽ ሆናችሁ እስካሁን ድረስ ስለታገሳችሁ አሁንም ቢሆን በተወሰነ በተቻለ መጠን የባለፈውን በማስታወስ ምን ያህል አሁንም መስዋዕት ከፍሎ ምን ላይ እንደደረሰ የሚመለስ ነው ወይ ተመልሷል ወይ እሱ ከሱ ደግሞ አንደበት ምን ያህል ልዩነት በዚያው ጨምሯል አስተሳሰቡ ወይም ደግሞ ወደኋላ ተመልሶ ያለፉትን ስህተቶች ታርሟል የሚለውን ደግሞ በደንብ አድርገን ይሄንንም እናወያየዋለን፣ እንጠይቀዋለን። በተቻለ መጠን መታገስ ደግሞ ወሳኝ ነው ከኛ የሚጠበቀው ከሰዎች። አሁን አንተ ሰው ባሰበው ልክ ሳይሆን ፈጣሪና ሰው ባሰበውና እንዲህ በመልካም ሁኔታ መስዋዕት የምንከፍለው ደግሞ ለመልካም ለምንድን ለፈጣሪም ለሰዎችም ያው መልካም ስለሆነ በእንደዚህ አይነት ደግሞ ብንሄድበት የተሻለ ነው። አይ አይመለስም ብለን ደግሞ እንዳንደመድምም ተፈጣሪ ጋርም እንዳንጣላ ይሄን ደግሞ እስኪ በበለጠ ደግሞ አግኝተን እኔም ለብቻው እንትን ብዬው ደግሞ እንደዚህ ተቀራርበን ደግሞ ምን ላይ እንደደረሰ አይመለሳለሁ እንደዚህ ይሆናል የሚለውንም ደግሞ በደንብ አድርገን ተወያይተንበት የሚለውንም እንደዚያ ለመጠየቅ እድል ደግሞ መስጠት የሚለውን ነው እኔ ሀሳቤ።
አዎ ከቤ ግን አሁን አንተ የምትላቸው ነገሮች የሽምግልና ነው ዞሮ ማለት ነው፣ መሸምገል ነው። ነገር ግን ይሄ ሽምግልና የሚያስፈልግ ጉዳይ አይደለም። አሁን ላይ የደረስንበት እንትን አዎ በህግ ተይዞም እኮ ህግም እኮ አንዳንዴ ወደ ሽምግልና ይልካል። ነገር ግን እንደዛ የሚደረግበት part ላይ አይደለንም አሁን። ለምን ብትል በጣም ብዙ ነገሮችን አበላሽቷል። ብዙ ነገሮች በቃ መንገድ ስተዋል፣ ሄዷል። በጣም ለምን በሽምግልና መለመን በነበረበት ሰዓት ለምነነዋል፣ ጠይቀነዋል። እሷ ማልቅሳ ቤቴን ንብረቴን እኔ ገንዘብ አላውጣም ወደ ህግ አልሄድም ብላ ብዙ ነገር ሞክራለች። ነገር ግን እሱ ከዛ ነገር አልፏል። በቃ ሁሌ ትዕቢት ነው፣ ሁሌ ዱላ ማንሳት ነው፣ ሁሌ ሰው ጎትቶ በሬ ድረስ ማምጣት ነው። ስለዚህ ይሄ ሰው በህግ ካልተቀጣ እንደዚህ በሽምግልና የሚፈታ ጉዳይ አይደለም። ነገ ከነገ ወዲያ መልሶ ይጎዳታል። ግን አሁን እኔ ከእሷ በላይ እኔ አንቺን አንድ ፍሬ ልጅ የሆነ ነገር ያደርግብኛል ብዬ ነው እንደዚህ እያደረግኩ ያለሁት። ለምን እኔም ቤት ውስጥም ጥሩ ነገር ላይ ስላልሆንኩኝ እኔ በቃ እንደ ሴትነት ፈራለሁኝ። ነገ ከነገ ወዲያም እንደምደርስብኝ አላውቅም። እና እኔ በቃ ማለት እሱ የሚገኝበትን መንገድ ብትረዳን ብዬ ነው እንጂ ይሄ ሽምግልና ከእሷ ጋር እንዳልኩ ልትሸመግል ትችላለች። ግን እኔ አሁን እኔ ነኝ ይሄንን ክስ የከፈትኩት። በእሷ በኩልም መጥሪያ ተሰጥቶት እንግዲህ ያው እየተመላለሱ ነበረ። በቀደም ዕለት ደግሞ ቀጠሮ ላይ አልቀረበላትም። እኔ መጥቼ መጥሪያ ቢሰጠው ቀዶ ጣለው። ይሄ በጣም ትልቅ ወንጀል ነው። ስለዚህ እኔም አይደለሁም አሁን እየፈለግኩ ያለሁት፣ ፖሊስ ነው እየፈለገ ያለው። አሁን እነሱ በቃ በጣም ግራ ገብቷቸው ነው ወደ ቤታቸው እየሄዱት፣ ወደ ስራቸው ተመልሶ ሄዱ። ምክንያቱም ሁሉም ነገር ሰዓትና ጊዜ ይኖረዋል። ጠበቁት፣ ሊገኝ አልቻለም፣ ሄዱ። ግን ያው በርም ቁልፍ ነው፣ ሁሉም ነገር ዘጋግቶታል። የት እንደሄደ መቼም ስራ እየሰራ ነው ለማለት ይከብደኛል። ሌላ ጥንስስ እየጠነሰሰ ወይ ደግሞ ጆሮ ጠቢ ነገር አስቀምጦ እየሸሸ ነው እንጂ ብቻ ከባድ ነው ይሄን ይሄን ለማለት። አንተ መልካም ሰው ነህ፣ እውነት ለመናገር በጣም ብዙ ነገር ሞክራል። ከዚህም በፊትም እሷ ከስደት በመጣችበት ሰዓት እውነት ለመናገር እንደዛ ለፍተክ እንደዛ ደፋ ቀና ብለህ ብዙ ነገሮችን አስተካክላል። ነገር ግን የማይቀየር ሰው ነው ይሄ ሰው። ቢያንስ ማለት ይታረቁ፣ በህግ መቀጣት ግን አለበት። በእውነት እኔ ወንድሙን ባለፈው መጥቶ ቤቴ ያንን ነገር እንኳን ማድረግ አልቻልም። ዘመዶቹ እንኳን እንዳለ በእኛ ነው እንጂ የሚፈርዱት በእሱ አይፈርዱም። እሱ እኮ ለእሷ ብሎ እንዲሆነ፣ እሱ እኮ ለእሷ ብሎ እንዲሆነ ከማለት በፊት ግን ሰው ማከም ያስፈልጋል። ስለ አእምሮ በቃ ስለ ልቦና ብዙ ነገር ደርሶበት ሊሆን ይችላል። አላቅም እኔ ስለሱ ስለሷም እንደዛው። ግን ሁለቱንም ያወቅኩት እንግዲህ በተመሳሳይ ሰዓት እንግዲህ ለእኔ እንደዛ ደፋ ቀና ብሎ የሚያስተናግደኝ ሰው ነበረ። ዛሬ ግን ነገሮቹ እንዲህ ተገለባብጠው እኔ በምንም አይደለም በእሷ ነው የጠመደኝ። እውነት ለመናገር ለምን ረዳቻት? ምንምም ደግሞ አላረኩላትም። ቤት የእግዚአብሔር ነው መቼም እንግዲህ ብሰችን ስላሳደርኳት ማለት ነው። እሱም ደግሞ ነገሮች እስከሚበርዱ ብዬ ነው እንጂ እኔ ለማለያየት አልነበረም። እና አንተም አሁን ያው እዛ መንገድ ላይ መሆን ግን አይቼ ነው ይሄንን እያልኩ ያለሁት ስላልሆነ ነው ልልክ ፈልጌ ነው።
አዎ እና ያ ሽምግልና ያልኩት አሁን ምክር ያልኩት ወደ ህግም እንዲቀርብ አሁን በመልካም እንደዚህ በኃይል ሳይሆን ወደ መልካም እንትን ብሎ ወደዚያም ቢሆን ለህግም ለመቅረብ እንደዚህ መክሮ ዘክሮ እንደዚህ ይሄ ማለት ነው። ከያዲያም እኮ ወደ መልካም ተመልሰው ነገ አብሮ ሊኖሩ ይችላሉ። እሱ እኛ ሳንሆን የምናውቀው ፈጣሪ ነው የሚያውቀው። እና ከዚህ አንፃር ነው እንደዚህ እንደዚህ ህግ ማለት አንዳንድ ስህተቶች ቢኖሩም ታርመን እኮ ወደ መልካም ዜጋ የምንቀየርበት የምንታነጽበት ስለሆነ ያን ለዚያ ፈቃደኝነት ሲሆን ሲመለስ ለዚያም ከዚያም እኮ ወጥቶ እንስማማለን ብለው ከወሰኑ እኮ ህግም ከዚያ ወጥቶ በሉ የምትስማሙ ከሆነ ብሎ እኮ ሁሉ ነገር ማድረግ ምሕረትም የሚያደርግ ስለሆነ ከዚህ አንፃር ነው ለሁሉም ያም ሊቀር ይችላል። ያም ህግ እንዲቀርብ ብሎ የሚከታተለውም አካል አይ ተስማምተናል በቃ ከዛሬ ወዲህ ይቅር ብለው እሱ እውነተኛ ተጸጽቶ ከተመለሰ ያ ወረቀት ቢገባ አይ በግዴታ ነው ብሎ እንትን የሚልበት የለም። በቃ ከዚህ አንፃር ያ ነገሮች መልካም በማሰብ ነው እና ይህንንም አንድ ሄደንበት ወይ እንደዚህ ሊሆን ይችላል እኔ መለየትን ወይ መጥፎም ከዚያ ሁሉ ተወግጄ እኔ እንደዚህ እሆናለሁ ሊል ይችላል። ያን ነገሮች እስኪ ለአንድ ጊዜ እና ለመጨረሻ ጊዜ ደግሞ እነዚያን ነገሮች መሞከር ተፈጣሪ ጋር ማለት ነው። ሰዎች ያው ያስባሉ፣ የሚያከናውነው ማነው? እግዚአብሔር ነው። እና እንደዚህ አይነት ነገሮችን ለማንኛውም እኔ የመጀመሪያው ስራዬ እሱን አግኝቼ የት ጠፍተህ ነው? ለምን እንደዚህ ያደረግህ? ታግስ ለምን ሸሸህ? ከእነሱ ጋርስ እንዴት ነበረ? ምን ላይ ነበርክ? የሚለውን በደንብ ዝርዝር አድርጌ እጠይቃለሁ። የምለግሰውን ምክር ለግሼ አንድ ላይ ውይይት የሚያስፈልግ ከሆነ ደግሞ እናንተንም ነግራችሁና አንድ ላይ ሆነን እንወያያለን። ወይም በዚያው መልካም ሊሆን ይችላል አይታወቅም። ካልሆነም ደግሞ ሁሉ ያም ቢሆን ያው በመልካም ነው። ወደ ግን በመቅረብ በመልካም የሚለውን ይሄ ሁሉ እዚያው እንትኑ ላይ ስንደርስ ይለያል። ያን ነገር ደግሞ በማድረግ እናንተም ደግሞ ያው ወደ ሰፊነት ይሄንን እንድትቀበሉት ለዚያ ደግሞ ዝግጁ መሆን ያው በታጋሽነት ማለት ነው የሚለውን ነው እኔ አሁን እንትን የምለው ማለት ነው። እና ይሄን እንድታደርጉ ብዬ ነው የማሳስባችሁ። እና መልካም ነው። ዞሮ ዞሮ መታገስ ያው የዚህ ምድር ላይ ወሳኝ ነው። ያለ ትዕግስት ምንም ፍሬ አይኖረውም ማለት ነው። እና ወሳኝ ነው። ለመጥፎም ይሁን ለመልካም የሚሆን ዞሮ ዞሮ መጨረሻ ለመልካም ነው የሚሆነው። ለሚታገስ ሰው መልካም ስለሚሆን ያን ነገር እንድታከናውኑ ከእናንተም ብዙ ሰው ይማራል እኮ። መልካም ለመልካም ዋጋ መስጠት ትልቅ ለመንፈሳዊና ለመልካም ዋጋ መስጠት ትልቅ ጸጋ ስለሚያሰጥ ማለት ነው። እንኳን በስጋ በነፍስም ዋጋ ስላለው ማለት ነው። እና ይሄን እንድታረጉ እናንተም እነግራችኋለሁ፣ ያው እለምናችኋለሁ፣ እሱንም እመክራለሁ። ያለውን ነገር ደግሞ እንደ አዲስ ምን ላይ እንደደረሰ ለውጥስ ምን እንደሆነ የእሱም አስተሳሰብ አሁን ምን ላይ እንደደረሰ በደንብ
ምንም የእሱ አስተሳሰብ የሚቀየር ነገር የለውም።
አይታወቅም።
ተንኮል ብቻ ነው የሚያስበው።
አይታወቅም።
ስንት ዓመት
ያው ልክ ነው እንላለን። ሰዎች ደግሞ እንደዚህ ያልናቸው በመልካም መቼም አይቀየሩም ያልናቸው ተቀይረው
ይኸውልህ ቢቀየር እኮ ማለት ነው ቀን በቀን ሰው እየቀያየረ እሷ ቤት ሊያስደበድብ አይሄድም። ስለ ወንድሙን ስለ ጓደኞችን ይዞ ነው የሚሄደው።
ውይ ውይ ብለን ከምን ስቅጥጥ ከምናረገው ያን ሰውዬ ቀድመን እኔ እቀበለዋለሁ። ዘርግፈው በቃ እንዳለ አውጥቶ መጀመሪያ ፍቅር ከሰጠነው ዝርግፍ አድርጎ እንትን ይላል። ያ መጥፎ ባህሪውን ከዚያ ቀስ ብለን እናስወግድለታለን እኮ። አይደለም የሱን ስናስወግድ እኛ ጋር ደግሞ ስንት እጥፍ አለ የሚወገድ። በዚያውም እኮ ለካ እንደዚህም ነው እንዴ እኔ ጋርም ነበር። አንዳንዴ ሰው ነው የሚታየን እኛ ጋር ብዙ ነገሮች እያሉ እና እንዲህ አይነት ቢለመድ በይበልጥ እንደዚህ ከአስተማሪዎች መንፈሳዊ ይሁን ዘመናዊ አስተማሪዎች ይሁኑ ብቻ እንደዚህ በሰዎች እንዲህ አይነት ነገር ውስጣቸው የሰውን መረዳት ቅድሚያ እንደዚህ እንደ ሳይኮሎጂስቶች ቢረዳ ሰው በቀላሉ ሰው ይማራል። በቃ ግን ዝም በልና ተቀበል ካልነው ግን ያው ሁሉ ጊዜ እኔ እማራለሁ አይገባኝም የሚባል እንደዚህ አይነት አለ። እውነትም ብዙ ጊዜ እንደዚህ ሰው ከእንትኑ ጋር ስለማይመጥና ምክርም ሆነ እንትንም መጀመሪያ ውስጡ እሱ ነው አስተማሪ። እሱ ሲያስተምር አስተምሮ ያን ዝርግፍ አድርጎ ተሞክሮ ሲያስተምረን ከወደዚያ ተዋጣ ወደ ባዶ ቀፎ ይቀር የለም ከወዲያ ነው ጥንጥዬዋን መለገስ። አሁን እሱ ሞልቶ አሁን ብዙ ጊዜ አስተማሪዎች ሞልቶ እኛ ልናስተምር በሞላ ላይ ልናስተምር እንሄዳለን። አይደለም እንደሱ ዝርግፍ አድርጎ ካስተማረን ወደዚያ ነው ስንል ይህን ሰውዬ ከመጥፎ እንትኑ የተለያየ ሱስ ሊኖር ይችላል፣ የተለያየ ባህሪ ይችላል። እንዲህ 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 ጥሩ ነው፣ ችግር የለውም። በቃ ይሄ ጥሩ አይደለም፣ እንኳን እኛ አይደለም ፈጣሪ ይችላል፣ ሁላችን ጋር አለ፣ ምንም ችግር የለውም ብለን ያን ሰውዬ ቀስ ብለን ስናስተምረው በቃ በደስታ ያን መልሶ አያስገባውም እኮ የዋጣው አውጥቶት እኮ እዚህ ጋር አስቀምጦልኛል መልሶ አያስገባውም። እና እንደዚህ አይነት አሁንም ይሄን ሰውዬ አሁን እያወራን ያለ ነው እንዴት ተረዳ ነውና እሱ ካስረዳና እንዲህ እንዲህ ብለን ካልነው ያንን ነገር እርግፍ አድርጎ ጥሎ በአንድ ቀን ሰው የመሆን ወደ መልካም የማይመለስበት ማንኛውም ሰው ምንም ነገር
ሞክረናል እኮ እንደዛም ለማድረግ ግን የማይቻል
ይሆናል፣ በምድር ላይ ምንም ተስፋ መቁረጥ አያስፈልግም፣ ይመለሳል። ምንም ይሄ ዘላለማዊ አይሳሳትም ያልሽው ደግሞ ብሶ ይገኛል። እንደዚህ ይሆናል ያልሽው ደግሞ መልካም ሆኖ የሚያስተምር ሰው ሆኖ ይገኛል፣ ለሌላ ሰው አርአያ። እና መቼም ቢሆን ተስፋ መቁረጥ የለብንም እስከ መጨረሻው። ሁሉም ጥሩ ነው። ያንቺ እናንተም ጥሩ አይደለም ማለት አይደለም። ይሁን ሁለቱም ጎን ለጎን እየሄዱ ነው። በቃ ፈጣሪ ያለው ይሆንና በሚስተካከል እኛ ግን ቅድሚያ እንደ ሰውኛና እንደ መልካም ማሰብ ያለብን መልካም መልካሙን ቅድሚያ ይሳካልናል እንላለን። ባይሳካ ደግሞ ይቀጥላል እኮ አይደል? እና ከዚህ አንጻር እንድናስበው ብዬ ነው። አበዛሁባችሁ እንግዲህ ይቅርታ።
እንግዲህ አንተንም እግዚአብሔር ማድረግ በጣም እናመሰግናለን። እንግዲህ አዲስ ነገር ኖሮ እንደምታሳውቀን ተስፋ አድርጋለሁ። እግዚአብሔር አክብርልን፣ እግዚአብሔር ጨርሶ ይማርክ። አዞን ነው። ውድ ቤተሰቦቻችን እንግዲህ ያው ጥሩ ምክር ነው። በዛ መንገድ ቢሄድልን ደስ ይለን ነበረ። ነገር ግን እንግዲህ ያው እግዚአብሔር አውቃል ስለ ሁሉም ነገር። እናንተም አብራችሁን ስለቆያችሁ ከልብ እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። ቻው።